የአይን ሻወር ወስደህ
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ተውበሻል አሉ ተውበሻል ወይ ተውበሃል አሉ ተውበሃል ወይ ሩታና አብርሃም በአንድ ላይ ሲኖሩ። ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ እንግዲህ በአብርሽዬና በሩታዬ ትንሽ ትንሽ ነገር አቀርብላችኋለሁ። ከዛ በተረፈ ደግሞ ማለት ነው ስለ ውብዬና ናሂ ማለት ነው። ውብዬና ናሂ እንግዲህ በጣም ከፍቷቸው በጣም በሚያሳዝን ቪዲዮ መጥተዋል። ስለሱም አንዳንድ ነገር ማለት እፈልጋለሁ። በመጀመሪያ ግን ውብዬ sorry፣ እኔ እኮ በቃ አንድ ነገር ከጀመርኩ ማውራት ነው ስራዬ። ቤተሰብ ሩታዬና አብርሽዬ በትናንትናው ዕለት በጣም ደስ በሚል ሁኔታ በኩሪፍቱ እንግዲህ ፏ ድምቅ ብለው በቃ የሆነ የፍቅረኛሞችን ወዝ አሳይተውናል ማለት ነው። እና በጣም ደስ በሚል ሁኔታ ፈገግ ብለው ድምቅ ብለው ቆንጆ ጊዜ ነው ያሳለፉት። በጣም ደስ ብሎናል። ምክንያቱም ደግሞ ሩታዬ ያንን ሳምንት በጣም ከፍቷት ነበረ፣ በጣም አዝና ነበር። ነገር ግን አብርሽዬ ካሳ ክሷታል። በቃ ካሳዬ ነህ ነው ማለት አንተን ማለት አንተ ካሳዬ ነህ፣ ካሳዬ ነህ ይገባሃል አብርሽዬ ማለት ነው። አብርሽዬ ካሳዬ ነህ ይገባሃል። አንተ በጣም ምርጥ ወጣት፣ በጣም ምርጥ ወጣት። እንዳንተ አይነት ወጣቶችን ምን አለ እንደው ቢያበዛልን አብርሽዬ አብርሽዬ የኔ ምርጥ ማለት ነው። የኔ ምርጥ እኔንም እርግጠኛ ነኝ ኤፋ እንደዚህ ዘና ፈታ እንደምታደርገኝ ተስፋ አደርጋለሁ። መቼም ያው ሰው ከወንድሙ ከጎረቤቱ አይደለም የሚማረው፣ ካዋዋሉ ምናምን ነው እኮ የሚማረው። ስለዚህ ኤፍሬም እንደው ልክ እንደ አብርሽ አይነት እንደምትሆንልኝ ባለሙሉ ተስፋ ነኝ ማለት ነው። የእኔ ኤፍሻዬ ማለት ነው። እና ውድ ቤተሰቦቼ ግን እውነት በጣም ልዩ ቀን ነበር። በጣም ደስ የሚል ቀን ነበረ ያሳለፉት። በዛ ላይ ደግሞ በቃ የቃቃ ጨዋታ ሲጫወቱ ሁሉ ነበር። የሚገርማቸው የቃቃ ጨዋታ በሉ እነ ሄሉም እዛ ናቸው፣ ግን እነ ሄሉ ቪዲዮ አልለቀቁም ይመስለኛል። ነገ የሚለቁ ነው የሚመስለኝ። ሄሉና ማርክም እዛ እንደሆኑ እንግዲህ live ላይ አይተናል። እንደውም ማለት ነው አብርሽ የሆነ ሚስጥር አውጥቷል። የሚገርማችሁ ነገር አብርሽ ያወጣው ሚስጥር ምን እንደሆነ ታውቃላችሁ? ማርክ ማለት ነው ሌሊት ሌሊት አብርሃም በተኛበት ሰዓት ማለት ነው አብርሽ እንደተኛ ማርክ እየተሰረቀ ሄሉ ጋር ሳይሄድ አይቀርም። ቤተሰብ ሄሉ ጋር ሳይሄድ አይቀርም። ጠርጥሩ። እኔ ማለት ነው ማርክን ብቻ አይደለም የምጠረጥረው፣ ማርክን ብቻ አይደለም የምጠረጥረው፣ አብርሽ ራሱ ማለት ነው የሆነ ሁኔታውን ሳየው ማለት ነው አውቆ ሳልቀደም ብሎ እንጂ እሱ ራሱ ማለት ነው እየተሰረቀ ሩታ ጋር ሄዶ በር ሲያንኳኳ በር አልከፈተችለትም። የሚገርማችሁ ነገር በር አልከፈተችለትም። አይን ራሱ እንዴት እንዳባበጠ እንቅልፍ የሚባል አልተኛም አብርሽ አብሪኮ ማለት ነው። ያንተንስ ማን ይንገርህ? አንተስ እሺ የማርክን ተናገር፣ ያንተስ አንተም እየሄድክ ነበር። በር ስታንኳኳ ግን አልከፈተችልህም ሩታዬ ማለት ነው። እንዴ እናንተ እንቅልፍ ሳተኙ ነው ያደራችሁት። ሁለታችሁም እንቅልፍ የሚባል አልተኛችሁም። እኔ በእናንተ አልፈርድም አልፈርድም። እንዴ ፍቅር እኮ ነው ፍቅር ነው። በዛ ላይ ደግሞ እነዚህ ልዕልቶች እንደዚህ አምሮባቸው ስታዩዋቸው እኔ በሆነ እንቅልፍ እኔ በበኩል ያሁን ሸበላ ወንድ እንደዚህ ሳይ ማለት ነው በቃ ሸበላ ወንድ ካየው ማለት በአይን አይታችሁ ብቻ ሳይሆን ቢያንስ እንደው ከስራችሁ ሆነ ምናምን ካወራችሁ የሆነ እንዴት ነው የሆነ ነዘር የሚያደርጋችሁ ነገር አለ አይደል? ልክ እንደዛ ነው። እና ደግሞ አስባችሁታል ሩታዬ እንዴት እንዳማረባት እንዴት ዝንጥ ብላ እንደሄደች። ቤተሰብ ግን ለምንድን ነው በሩታ ብዙ ሰው እየቀና ነው? ለምንድን ነው በተለይ በሩታዬ shape ማለት ነው በሩታዬ shape ውይ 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 ይቺ እሪም የምትባል ልጅማ ማለት ነው እሪም የምትባል እለዋ ላይ ያለ ምን አይነት እንትን እንደሆነ የቅናት እንትን አላውቅም። ጭራሽ ትናንትና ራሱ እኮ ማለት ነው ይሄ surgery ነው ብላ artificial ዳሌ ግማሹ እንትን አላደረገችም ምናምን። ኧረ ተው ከልጅቷ ላይ ውረዱ በቃ እንዴ! ልጅቷ ትምርበት፣ የራሷን ህይወት እየቀጠለች ነው። ደስ የሚል የፍቅር ጊዜ እያሳለፈች ነው። እናንተ ይሄን ያክል ምን አቃጠላችሁ? ለምን አተዋትም? ሩታዬን ተዋት። አሁን ትናንት live ላይ ገብተው በቃ ስለ እሷ ነው የሚወራው፣ ስለ ሩታ ማለት ነው። የሚገርማችሁ ነገር ስለ ሩታ በቃ ያረገችው ስፖንጅ ነው፣ የእሷ ዳሌ አይደለም ምናምን። ስለ እሷ ዳሌ እናንተ ማናውሩ ብሏችሁ ነው የምታወሩት? ሲቀጥል የተፈጥሮ የተሰጣት የሆነ በቃ እንዴት ብዬ ልንገራችሁ፣ በጣም የሚያምር የሚያማልል ሰውነት ነው ያላት፣ ቁም ነገር ማለት ነው። ያላችሁ የኔ ቢጤ ቦርጭ ቦርጭ እንደዚህ ቦርጭ ወዝራችሁ ምን እሷ ቦርጭ የሚባል የላት። በቃ ዳሌዋ እንዴት እንደሚያምር ለዛ ነው እናንተ ቅንት ያላችሁት እርር ያላችሁት። እኔ እንደውም ይኸውላችሁ እንደ ሩታዬ ለመሆን ማለት ነው መከራዬን እያየሁ ነው። ቀን በቀን ስፖርት እየሰራሁ ነው። በቃ አሁን እየወጣ ነው ዳሌ እየወጣ ነው። ቦርጬም ያው ትንሽዬ ነው የቀረው እንደምታዩት እየጠፋ ነው። እና በቃ አንቺም ስሪ ስፖርት ስሪ ምናምን በቃ እንደሷ መሆን ትችያለሽ። ሪም ከምትቀኝ ማለት ነው። ምን አስቀናሽ? ይሄን ያክል በቃ የእሷን ስም ለማጥፋት የማትሞክሩት ነገር የለም። ግን ምንም አይሳካላችሁም። ሲጀምር ማለት አይሳካላችሁም። እነሱ አሁን ሌላ ዓለም ውስጥ ነው ያሉት፣ ሌላ ዓለም ውስጥ ነው ያሉት። እናንተ ትጮሃላችሁ እንጂ እነሱ ሌላ ዓለም ውስጥ ነው ያሉት። በነገራችን ላይ ቤተሰብ አንገቴ አሞኛል፣ አንገቴ ታምሜያለሁ። እንደዚህ የሆነ የተኛሁበት ይሁን አላውቅም፣ የሆነ እንትን እያለኝ ነው እዚህ ጋር እንደዚህ ጭምድድ አድርጎ ሙሉ አንገቴን ይዞኛል እና ማለት ነው ሩታዬን የሚያክላት የለም፣ አታክሏትም። ግን እሷ የደረሰችበት ለመድረስ መሞከር አለባችሁ። መሞከር ትችላላችሁ። ሩታ የደረሰችበት መድረስ ትችላላችሁ። ማንኛቸው እኔ አሁን ይኸው እየጣርኩ ነው፣ እየጋርኩ ነው ሩታ ጋር ለመድረስ ማለት ነው። እና እንደዛ ማድረግ ነው፣ ጥሩ ጥሩ ነገር ማሰብ ነው እንጂ ስለነሱ መጥፎ ነገር በየቀኑ በቃ ሩታ እንዲህ ናት፣ አብርሽ እንዲህ ነው እንዲህ ነው። እሷ እሬም ደግሞ የምትናገረው በነገራችን ላይ አብርሃምን ደግፈው ማለት ነው ሩታዬን ትቃወማለች። ይሄ ምን ይሉታል? ይሄ የቅናት መንፈስ ነው። አብርሽን የምትደግፈው ለምንድን ነው ታውቃላችሁ? ከዚህ በፊት ፎንቃ ያዘኝ ስትል ነበር። ፎንቃ ስላለባት እሱን ትወዳለች። እዚች ጋ ግን የምትናገረው ጥላቻ ጥላቻ እንዳይመስላችሁ። እና አሪምዬ ከቻልሽ ከሩታ ራስ ላይ ወረድ በይ፣ ወረድ በይ፣ ስርዓት ይኑርሽ። እኛ በሩታ አንደራደርም፣ በሩታዬ አንደራደርም። ሩታዬን በጣም ነው የምንወዳት፣ አብርሽንም እንደዛ ሁሉንም ማለት ሁሉንም እና እንደዛ ነው። በተረፈ ያው እናንተ እየተቃጠላችሁ አብርሽም ተናግሯል። በጣም ብዙ ጥላት እየበዛብን ነው ብሏል። አንደኛዋ ሬም ናት አንደኛዋ፣ ሁለተኛ ደግሞ አሉ በጣም ብዙ ልጆች አሉ። በነገራችን ላይ በጣም ብዙ ልጆች ማለት ነው። ግን ያው ተቃጥላችሁ አራችሁ ትቀራላችሁ እንጂ ምንም የምታመጡት ነገር የለም። በሰው ሕይወት አትግቡ። ሰው ሲደሰት እንደውም ልትደሰቱ ይገባል። ቁም ነገር ማለት ነው እና መጥፎ አስተሳሰብ ያላችሁ ሰዎች ይሄንን ነገር ነቅላችሁ አውጡት ነው የምላችሁ። ወደሚቀጥለው ስሄድላችሁ የሚቀጥለው ቪዲዮ ደግሞ ናሂ እንግዲህ ውብዬን ተናገሩብኝ ብሎ ቪዲዮ ሰርቷል ማለት ነው። እሱንም ደግሞ ውብዬና ናሂ ከመጋባታቸው በፊት እንደምታውቁት እስካሁን ድረስ ማለት ነው እስካሁን ድረስ የነ ናሂ አባት አልጋ ላይ እንዳሉ ናቸው እና ትንሽ ያማቸዋል ማለት ነው። ግን ከዚህ በፊት ሰርግ አንደግስም፣ ሰርግ መደገስ የለብንም፣ እንደውም ሰርግ የምደግስበትን አባቴን አሳክማለሁ ብሎ ብዙ ነገር ተናግሮ ነበረ ናሂ እንደምታውቁት ማለት ነው። እና አሁን ላይ ግን ያንን ነገር አንስተው comment ላይ በጣም የሚደብር ነገር ሰርግ አንደግስም አባቴን ነው ማስታምመው ብለክ ብር እንዲሰበሰብልህ ነው ወይ ይቺ አስመሳይ ሚስት ምናምን በጣም ብዙ ነገር ብላችሁ የፖሰታችሁ ሰዎች አላችሁና እዛ ላይ እሱ ደግሞ ያንን comment አምጥቶ በጣም ተከፍተው ማለት ነው እና እናቱ ጭምር ሆነው እንግዲህ ቪዲዮ ላይ ተናግረዋል። እባካችሁ እባካችሁ እንደዚህ አይባልም። እሱ ለአባቱ ያላደረገው ነገር የለም። ብዙ ነገር አድርጓል ለአባቱ። ውብዬም ደግሞ እንደዛው በነገራችን ላይ ማለት ነው ውብዬ በጣም መልካም ሴት ናት። ቁም ነገር ማለት ነው። በአሁኑ ሰዓት ሴቶች እንደውም ማለት ነው አንገትክን ይዘው በቃ አንገታቸውን ይዘን ነው በቃ ካላገባን የሚሉት አይደለ እንዴ? ግን እሷ ሰርግ አልፈልግም ብላ ሰርጓን ትታ ነው አባቷ የናሂ አባት እንዲታከሙ ጥረት የሚያደርጉት ማለት ነው። ነገር ግን ብቻ ነገሩ ትንሽ ከበድ ያለ ነገር ነውና በእርግጥ ይሄ comment የምትጽፉ ሰዎች ቢያንስ ለምን ዝም አትሉም? ለምንድን ነው የሰውን ሕይወት ገብታችሁ የምትበጠብጡት? ለምንድን ነው? እነዚህ ልጆች እኮ ማለት ነው አባታቸው በሕይወት ቢኖርም በሕይወት ባይኖርም የሚጠቀሙት የሚጎዱት እነሱ ናቸው እንጂ እናንተ ምን ቤት ናችሁ? ምን አገባችሁ? ማድረግ ካለባችሁ አድርጉ። ማድረግ ከሌለባችሁ ለምንድን ነው ዝም የማትሉት? እና በቃ ሰው ህይወት ውስጥ ገብታችሁ እንደዚህ ይሄን ያክል መናገር በጣም አጸያፊ ነገር ነው። ሲቀጥል ነገር አንድ ሰው ካልተመቻችሁ በቃ እዛ ሰው ጋር ለመሄድ አለቀ። እርዱኝ ብሏችኋል ወይስ ምንድን ነው? ቆይ አሁን ይሄ እንደዚህ አይነት comment መጻፍ እናንተ አስመሳይ ናት ሚስትህ፣ እንዲህ ናት፣ እንዲህ ናት፣ እንዲህ ናት። ለእሱ ተመችተው እኮ እየኖረ ነው። በነገራችን ላይ ውብዬ ለናሂ በጣም ተመችተው ጥሩ ህይወት እየኖሩ ነው ያሉት። አንዳንዴ በጣም ይገርመኛል። እነሱ የደረሱበት መድረስ ሲያቅተን የሆነ ተንኮል ምናምን ነገር በጣም ብዙ ነገር እናስባለን ማለት ነው። ነገር ግን እንደዛ ታስቡ ማለት ነው። ወይኔ አንገቴ እናንተ ምን ይሻለኛል? በስመ አብ እኔ የሚያሸኝ ሰው ፈልጋለሁ። ኑና እስኪ እሹኝ እሹኝ ኑና። ኧረ አንገቴ ያለ እንዴ እንትን አለኝ እኮ እናንተ አጣመመና ጣለኝ። ይሄማ ሸይጣን ነው፣ ሸይጣን ነው ይሄ ሌላ ምንም አይደለም። እንዴ ውጥርጥር አደረገኝ፣ ወጣጠረኝ፣ ወጣጠረኝ አንገቴን ይዞ ስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ። ይሄን ላማትብበት ይገባል። እናንተ እስካሁን ደህና ነበርኩ፣ ቪዲዮ ስቀርብ ነው እንደዚህ የሆንኩት እና በቃ ሙዴን ሁሉ ሰረቀኝ። ደህና ሁኑ በቃ ስለነው ብዬ ግን በሰፊው ማውራት እፈልጋለሁ፣ በሰፊው እና የሰው ህይወት ለመበጥበጥ የምትሞክሩ ሰዎች የሰው ህይወት አትበጥብጡ። ደህና ሁኑ እሺ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።